ገና አልፎረሸችም።
ሁለተኛው
ታያት እንዴ፣ ገና እሷ እኮ ሙከራ ላይ ነች።
ቶማስ፣ ባልና ሚስት ባልና ሚስት እንጫወት።
ኧረ በእናትሽን አንቺን ማግባት አልፈልግም።
አንቺ ቆይ ግን ትልቅ አይደለሽ እንዴ?
እነሱን እኔ አገባሻለሁ። በለው በለው በለው፣ ጠግቧል የሌለ በለው።
ይኸውልህ አገኘሃለሁ። እሺ በማገኘህ ቦታ አገኘሃለሁ።
የፍቅር ወጥመድ ነው መላ ሁሉ ገላሽ፣ ምክንያት ያጣሁልሽ በምን ሰበብ ልጥላሽ። አንቺ አዘፍኝም እንዴ?
አልችልማ።
ምን ችግር አለ? እኔ እልልሻለሁ፣ አንቺ ትቀበያለሽ።
እሺ ደስ ይለኛል።
Cheers። እሺ ተቀበይ።
ምን ነው ልጁ ሮቤል፣ ምን ነው እንዲህ ሀሳብ ገባህ? ምንድን ነው እንዲህ ጭንቅ ብለህ የምታስበው? እኔ እኮ እንደ ልጄ ነው የማየህ። አሁን እናትህ እንዲህ ስታስብ ብታይ ዝም የምትል ይመስልሃል?
ምንም ጋሽ።
ታዲያ ምን እያደረክ ነው?
ዝም ብዬ አይደለም እኮ ጋሽ፣ ትንሽ እንታገስ፣ ጊዜው አይመስለኝም አሁን።
እንግዲያው ጊዜውማ አሁን ነው። የኔ እናንተ ዕጣ ፈንታችን እድላችን መቼ ይወሰናል ብለህ ብትለኝ ዛሬ፣ ያውም አሁን። ነገር የት እናውቀዋለን? ጊዜውማ አሁን ነው እኮ። ስለዚህ በተሰጠህ ጊዜ መጠቀም ነው ማሰብ። ከዛስ እንዴት ላድርገው ብሎ ማለት፣ ከማን ጋር ላድርገው፣ መቼ ላድርገው፣ የት ቦታ ላድርገው ብሎ እነዚህን ጥያቄዎች መመለስ ተቻልክ በኋላ ያሰብከው ቦታ መድረስ ይቻላል። ዝም ብለው ቢጨነቁት ምንም አይረባህም።
እሺ ጋሽ።
አዎ።
በቃ ስራ ልገባ ስለሆነ አላስቁም፣ አንተም ግባ በቃ።
እሺ እሺ እሺ።
ከለቀከኝ አይቀር ልሂድ በቃ።
በእናትህ ትንሽ ቆይ።
አይ የለም ልሂድ፣ ይመሻል።
ትንሽ ብትቆይ ግን ደስ ይለኛል።
ይቅር የማይሆነውን ቶሚ ተነስ ልሂድ።
እሺ ወይ ልሸኝሽ?
እሺ ደስ ይለኛል።
ግን ይኸውልሽ እዛ ሰፈር ድጋሚ አልገባም።
እሺ ችግር የለውም። ግማሽ መንገድ ድረስ ተነስ።
እና
ሮብዬ ይቅርታ እሺ ካረፈድኩኝ። ይቅርታ አልኩ አይደል እንዴ? እሺ ስሞትን ይቅር በለኝ።
እንደዚህ ስትኝ ይቅር እንደምልሽ ስለምታውቂ ራስሽን ትግያለሽ።
እሺ ሮብዬ፣ አሁን ሄደን ቆንጆ እራት እማማ ጋር ልጋብዝክ። እሺ ና።
ለመያዝ በቃች። አላረግም።
ምን እየሰራሽ ነው? አይንሽ አያይም እንዴ?
እህቴ ይቅርታ፣ በጣም ይቅርታ። እሺ
ሂጂ ወደዛ እህትሽን እዛ ፈልጊ። ምን አይነት ሆና ስታስጠላ።
እኔ ምን አባቴ ላድርግ?
እሺ የት ብዬ ነው የማገኝ? የትም ሁን የማንም ሁን አልተውህም፣ አፈቅርሃለሁ።
ቶሎ ቶሎ ጠጣና ወደ ቤት እንግባ።
ከሰሞኑ አዲስ ነገር አለ መሰል፣ ቤት ቤት አብዝተሃል።
አሁን እኮ ማውቀው አይደለም፣ ድሮም ማውቃት ነች። እንደዛ ነው። ይገርምሃል፣ ድሮ ልጅ እያለን እቃቃ እየተጫወትን ታገባኛለህ ወይ ትለኝ ነበር። ያው ከእነሱ በእድሜ ትንሽ ከፍ ስለምን መሰለኝ እኔም እንዴት በዚህ እድሜ እቃቃ እንጫወት ትለኛለች ብዬ ጥያት ሄድ ነበር።
ድሮ የተውከውን ዕቃ እያገላበጥክ ነው አይጠፋ።
እንደዛ ቢሆንማ በጣም ደስ ይለኝ ነበር፣ ግን እስካሁን አላስነካችኝም።
የምር ነው?
ያ ታውቃለህ፣ ያኔ እቃቃ እየተጫወትን ታገባኛለህ ወይ ስትለኝ ጥያት እንዳልሄድኩኝ፣ አሁን ደግሞ በተለይ እኔ ታገቢኛለሽ ወይ ብላት ጥላኝ ትጠፋለች ብዬ እፈራለሁ። ለዛ ነው የምጨነቀው።
ማለት?
አይገባም። አንተ ጠጣ፣ እየጠጣ።
ቅድም የጠየኩሽን እኮ ሳትመልሽልኝ።
ምን ጠይቀኸኝ ነበረ?
ሰሞኑን የምትሄጂበትን ቦታ እራት በልተን እንነግራለን ብለሽ እንደዛው አረሳሳሽ።
እዚህ ሰፈር የወይዘሮ ሸዋዬ ልጅ ታውቀዋለህ? ቶማስ ከውጭ ተመልሷል እኮ።
መምጣቱን ሰምቻለሁ። ግን ታዲያ እሱ ጋር ምን ጉዳይ አለሽ?
ጓደኛ ሆነናል። ማለቴ ፍቅረኛ።
ፍቅረኛ? ከመቼ ጀምሮ?
ከቅርብ ጊዜ ወዲህ ከመጣ በኋላ ማለት ነው። በቃ ደህና ደር።
ደግሞ ዛሬም ሱዛን ነች።
እንደሷ የዋህና ልባም ማንም የለም።
ውይ።
አክስቴ፣ አሁን ያለው ማንነቴ እኮ የተሰራው ሱዛና በድጋሚ ጓደኛዬ ስለሆነች ነው። እና ደግሞ እሷ እኮ እኔን ከእኔ በላይ ነው የምታውቀኝ።
ካወቀች ታዲያ መረዳት እንዴት አቃታት?
መግለጽ አልቻልኩማ። እና ደግሞ እሷ እኔን የምታይበት መነጽር የተለየ ስለሆነ ነው።
አይ ሁለመናህ እኮ ያሳብቃል።
የረፈደ ይመስለኛል አሁን።
ምንድን ነው?
እረፍቴን ሰላሜን የማገኘው በእሷ ነው። ግን አሁን ይህን ሁሉ የሚሻማኝ ሰው መጥቷል።
ማን ነው ደግሞ የመጣው?
ሱዚ ናፍቅሽኛል አናፍቅሽው መራራቁ ቀርቶ አንገናኘው ሱዚዬ።
ይህን ድምፅ ስሰማ መንፈሴ ሐሴት ታደርጋለች ታውቃለህ አይደል?
እንዴት አደርሽልኝ?
አንተን እያለምኩ ዛሬ እንገናኛለን አይደል?
አረ እንገናኛለን። አንዳንድ የምጨርሳቸው ጉዳዮች አሉ፣ እንደጨረስኩ ይመጣለሁ።
እሺ በቃ እጠብቅሃለሁ። ደህና ዋል።
እሺ የኔ ቆንጆ ቻው።
አባባ በጠዋት የት ሄደህ ነው?
እኔማ ከቤተ ክርስቲያን ተሳልሜ የመጣው።
ለብርቱ ጉዳይ ፈልጌ ነበር።
ሱዛን ምን ሆነች?
ቶማስ።
ቶማስ?
አባባ አንተ ልክ ነበር፣ ግን እስከ መቼ ነው ዝም የምለው?
ቆይ ቆይ ቆይ፣ ተረጋጋ ተረጋጋ የኔ ልጅ። በስሜታዊነት ነገሮችን እንዳታበላሽ።
አልረጋጋም አባባ።
ና።
እንዴ!
ቶማስ።
ፌቨን።
እንግዲህ ልጅ ሮቤል፣ እስቲ መጀመሪያ አስብበት አስብበትና መልሱን ካገኘህ እኔ ምንም ለማድረግ ዝግጁ ነኝ።
ግን እኮ አባባ።
ግን ተብሎ አይጀመርም። እንዴ ማንም ሰው ፈተና ይገጥመዋል። ፈተናውን እንዴት በአሸናፊነት ልወጣ ብሎ ማሰብ ነው ያለበት። አንድ ወርቅ የሚያነጥር ሰው እሳት ውስጥ የጣላትን ቅንጣት ወርቅ እዛ ውስጥ ምን ያህል መቆየት እንዳለባት ያውቃል። መቼም በዛው ቀልጣበት እንድትቀር አይፈልግም አይደለ?
አልገባኝም።
ይገባሃል። ራስህን ህይወትህን እዚህ ውስጥ አጫውተው። አሁን በምነግርህ ተምሳሌት ውስጥ አጫውተው።
እሺ፣ በደንብ አስብበታለሁ።
ፈተናዎቹን አብሰልስልና አስብበት።
እሺ ፌቨን፣ ከ6 ዓመት በኋላ ድጋሚ ተገናኘናል። ቆይ ግን መች ነው የመጣሽው? እዚሁ ልትቀሪ ነው ወይስ ትመለሻለሽ?
አልወሰንኩም።
ማለት?
ማለት እስኪ ነገሮችን አይቼ ወስናለሁ።
እሱማ ልክ ነሽ። ያው ትንሽ enjoy አድርገሽ ትመለሻለሽ። እሺ ምን አዲስ ነገር አለ?
አንድ ነገር አለ።
እንዴ አገባሽ እንዴ?
አንዴ ደርሼ ልምጣ።
ሮብዬ ከሰሞኑ ምን ሆነ ነው?
ከታየሽ ለምን አልጠየቅሽኝም?
ትነግረኛለህ ብዬ ነው።
ረፍዷል ማለት አልፏል።
እሺ ሮብዬ የኔ ውድ ወንድም ይቅር በለኝ እሺ። ደግሞ ያው ትረዳኛለህ፣ አዲስ ፍቅር ነው ብዬ ነው። ከዚህ በኋላ ግን በቃ ጊዜ ይሰጥሃል። እውነት። Hello ወይ ቶሚ ደውልልሃለሁ። እሺ ሮብዬ ቻው።
Hello እቴ፣ ሰላም ነው? ልጁን አገኘሽው?
ሰላም ነኝ። ቶሚዬን አገኘሁት።
ምን ተፈጠረ? እያለቀሽ ነው እንዴ?
አረ አይደለም፣ ዝም ብዬ ነው። እንዲህ ዝም ብዬ ነው።
እታትዬ ትሙት ቢያስቀይምሽ ንገሪው፣ ዋጋ ይከፍልበታል።
እሺ በቃ እደውልልሃለሁ።
ያው ጠጪ። ይኸው
ይቅርብኝ
ትንሽ ብቻ
ቶሚ ይቅርብኝ። ሞክሬው ስለማላውቅ እኮ ነው። ይቅር።
እኮ ዛሬ ሞክሬው አንዴ። አንድ ተብሎ እኮ ነው ሁለት የሚባለው። ያሽ
ኧረ ይቅርብኝ፣ ሞክሬው እኮ አላውቅም።
ይኸው እዚህ ድረስ በቃ ይኸው ያሽ ቺርስ። አሪፍ ነው።
ምንም አይልም።
እሺ በረዶ ኪንጎ የሚያክል በረዶ አድርግልሻለሁ።
አንተ ልጅ ወደ ቤት አትገባ?
አንቺ ግቢ አክስቴ። እኔ ከመቼ ጀምሮ ነው ሱዛና ሳትገባ ገብቼ የማውቀው?
የራሷ ጉዳይ ነው። እስከ ዛሬም ዝም ያልኩ አፈቅራታለሁ፣ ውለታዋ አለብኝ ምናምን ስለምትል ነው።
አዎ አፈቅራታለሁ። መደጋገም ካለብኝ 10 ጊዜ ደጋግሜ እነግርሻለሁ። አፈቅራታለሁ። ልቤን የገዛችው ሱዛና ነች። አካሌም መንፈሴም ሁሉ ነገሬም የሷ ነው። ይህንን ደግሞ እመኚ። ሌላ ችግር ካለብሽ እኔ አላውቅም።
አዎ አለብኝ አለብኝ። ቆይ እሷ ሳይገባት ቀርቶ ይመስልሃል እንዴ? እንዳይገባት ስለፈለገች ነው። እስኪ አንተ ማን ነህ? የሰፈር አብሮ አደጓ ነህ። እነ ሳምሶን እና አቡሽም የሰፈር አብሮ አደጓ ናቸው። አንተ ግን ትራንስፖርት ትከፍልላታለህ እ የትምህርት ቤት ትከፍልላታለህ። ቁርስ፣ ምሳ፣ እራቷን ደግሞ እኔ ወርቄ እየሰራሁኝ ትወጣለች፣ ትበላለች። እንዴት ሳይገባት ይቀራል ብለህ ታስባለህ?
በቃሽ ወርቄ፣ ክፉ ነገር ሳልናገርሽ ቀጥ ብለሽ ግቢልኝ።
ድሮም ጉልበትህ እኔ ላይ ነው አይደል? አንተን የምታሳየው በእኔ ላይ ነው። አንዳንዴማ እንደውም አንተ አክስት እኔ ልጅ የሆንኩ ነው የሚመስለኝ። ብትገባ ጥሩ ነው።
አንተን ያጣሁለት እሞታለሁ። በአንተ የዘላለም ቤቴ እንዲቆም እፈልጋለሁ። እሺ የዘላለሜን የኔምስ ኪዳኔ እንኳን በህይወት እንኳን በህይወቴ በአዳም ልጆች ስቃይ በሞት በሞቴ አልወጣም ከቃል ከእምነቴ።
የኔ ቆንጆ ቃል እገባልሻለሁ፣ መቼም ቢሆን ከዓይንሽ እንባ አይፈስም።
ወይ የኔ ልጅ ደህና ነኝ። እንዴት ነህ? አለሁ። በቅርብ ከአባት ጋር አገናኛለሁ። እሺ። እኔ እንጃ በቅርብ። እሺ የኔ ልጅ ለአንተ ብዬ ከዛ ድረስ መጥቻለሁ። ታውቃለህ፣ ህይወቴ ነህ። ትንሽ ጊዜ ስጠኝ። እስከዛ አያትን አታስቸግር። እሺ? እሺ ልጄ፣ እወድሃለሁ። እሺ የኔ ቆንጆ፣ ቻው።
ለእኔ ስጠኝ፣ ያስገባታል።
ለምን ለአንተ የምሰጠው? እኔ ነኝ የማስገባት።
በፍጹም አላደርገውም። እኔ እያለሁ አንተ ታስገባት።
ምን አገባህ አንተ? ደግሞ አትጩህባት። እሺ? ይኸውልህ አሁን ቆመን ከምንከራከር አሳልፈኝ። ዞር በል። ይነፋፋል።
ስማ ይኸውልህ፣ ከዚህ በኋላ ምንም ሳትናገር ካጠገቧ ራቅሽ።
ለምን?
እሱ ምንም አያገባም። በኋላ ግን አላስጠነቀከኝም እንዳትለኝ።
Wow ፓ ምንም አልተቀየርክ። ልክ እንደ ድሮ ግንፍል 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 ትላለህ።
አዎ አልተቀየርኩም። ያኔም አንተ ገፍትራ ስትሄድ እኔ ነበርኩ ባሏሽ።
አሁንም አልገፈትራትም። አየህ፣ በጣም ነው የምወዳት፣ በጣም ነው የማፈቅራት።
ተው እባክህ።
ለምን እንደማልገፈትራት ታውቃለህ? እኔ ስገፋት አንተ ባሏ መሆን አትችልም። እንደ ድሮ እሷ አይደለችም ታገባኛለህ ወይ የምትለኝ፣ እኔ ነኝ በክብር ተንበርክኬ ታገቢኛለሽ ወይ ምላት። ምን እንደሚያሳዝነኝ ታውቃለህ? አንተን በፍቅር በጭራሽ አታስብም። እንደ ወንድሟ ነው የምታስብህ።
እርብሽብሽ ወጥቷል።
ጊዜው አሁን ነው።
እንግዲህ ሁሉን ነገር ዋሽተን አንችለውም። ሮቤልም አንቺን ሚስጥር አወቅኩ ብሎ ይኸው ተጨንቆ ሊሞት ነው።
ሰላም ያሳጣትና እቺ እሷ ናት ይሄን ነገር እንዲያስብ የምታደርገው። ዘረቢስ ወፍ ዘራሽ የሆነች ልጅ።
ኧረ እባክሽ፣ ኧረ እባክሽ አትሳደቢ። ኧረ እባክሽ ትልቅ ሰው ነሽ። ለምንድን ነው የምትሳደቢው እንዴ? ከቻልሽ ክፉ ባይወጣሽ ጥሩ ነው። ካልቻልሽ ደግሞ ዝም በይ። አሁን በዚህ እድሜሽ አንቺ መሳደብ ይገባሻል? ጥሩ ነው ለአንቺስ ጥሩ ነው?
እኔ እኮ ለሮቤል ብዬ እንጂ ዘረቢስነቷን ነግሬ ከዚህ ግቢ ብስ እንድትል አሊያም ደግሞ ለቀበሌ ጠቁሜ እቺ የምትኖርባትን ቤት እንድትባረር አደርጋት ነው።
እሺ። ኧረ እባክሽ፣ ኧረ እባክሽ፣ እንደው እባክሽ ቤት ቤት አትበይ። ቤት የእግዚአብሔር የመድኃኔዓለም ነው። ቤት አያኮራም። ምን አደረገችሽ? ሮቤልስ ቢሆን ፍቅር ነው እንጂ የያዘው እንዳንቺ አጋንንት አልያዘው እንዴ።
ምን ነው እርሶ እንደዚህ ፕሮፓጋንዳው ተነፉ?
እነፋለሁ።
ይኸው ብትረዳ ይሻላታል። ትዕግስቴ ካለቀ እኔ ለማንም አልመለስም።
አሁን ስትናገሪ ብቻ አይደለም ሳይሽም ድክም የሚለኝ ጀምሯል። ለአንቺ መንገድ ድንጋይ ላይ ውሃ ማፍሰስ ነው።
ጭራሽ
ልሙትልሽ፣ ድንጋይ ላይ ውሃ ማፍሰስ። እንዲያው ምን ቀን እንዳገኘሁሽ በምን ቀን እኔና አንቺ እንደተገናኘን እሱ ይወቀው።
የተረገመ ቀን ሊሉ ነው።
እና ተመረቀ ቀን ነው ልበለው? አንቺስ አይሰቀጥጥሽም? የተመረቀ ነው ልበል አንቺን ያገኘሁበትን ቀን?
ምን አጠፋው እኔ? ጥፋቴ ምንድን ነው?
ምራቂ፣ የሰው ምራቂ።
ሮቢ፣ ሮቢ፣ እየጠራው ጥለኸኝ ትገባለህ? አንተ ደግሞ ምን ሆነ ነው? ምን አደረግኩኝ? ምን ሆነ ነው?
አያገባሽም።
እየሆንክ ያለውን ነገር አትነግረኝም?
ትምህርት ቤት አልረፈደብሽም? አትሄጂም?
መጀመሪያ የሆንከውን ንገረኝ።
ሱዛና በእናትሽ ሂጂልኝ ዛሬ በቃ።
እሺ፣ አሁን እሄዳለሁ። በኋላ ቤት ስትመጣና ንዴት ሲበርድልህ የሆንከውን ሁሉ ትነግረኛለህ። እሺ?
ማን ያስገባሽ?
ማታ ራስህ እኮ ነው ደውሎ የጠራኝ።
እንዴት ሆኖ?
መጀመሪያ እኔ ደውዬልህ ነበር። ከዛ እኔ ያለሁበት ዘና እንበል አልከኝ መጣሁ።
በጭራሽ ይሄ ውሸት ነው። ቆይ ከዛ ምን ተፈጥሮ ነው?
ተሳሳም፣ ቀጥታ ወደዚህ መጣ። የናፈቀኝን ገላሽን አጣጥማለሁ ብለህ ጀመርክ።
አላደርገውም፣ በጭራሽ አላደርገውም። ነይ ውጪ፣ ውጪ!
እንዴ!
ተነሽ፣ ውጪልኝ!
ዛሬ በድንሽ ነበር class። በሰላም ነው?
አይደለም ማዬ፣
ምን ነው ምን ሆንሽ ልትነግሪኝ ትችያለሽ?
በህይወቴ ሮቢ እንደዚህ ሆኖብኝ አያውቅም።
ምናልባት ተናዶ ይሆናላ።
ሮቢ እኮ እኔ ላይ ምንም ቢናደድ ፊት ነስቶኝ አያውቅም ነበር።
እና ምን ተሰማሽ?
እኔ እንጃ ማጣው መሰለኝ። ከምንም በላይ ደግሞ ያናደደኝ ምክንያቱን እንኳን ሳይነግረኝ ነው የተጣላኝ። ታውቂያለሽ፣ በአይኑ እንኳን ሊያየኝ አልፈለገም።
አይዞሽ በቃ እሺ ጓደኛዬ፣ እንዲህ ከምትሆኚ በቃ ሂጂና ምክንያቱን ጠይቂ። የክሳቱን class ደግሞ እኔ ያስፈቅድልሻለሁ።
ይሻላል። እሺ።
ያለፈን ትቼ ዛሬም ባስብ ፍቅርህን ብል ዛሬም ገፋኝ። ለምን ለምን የኔ ጌታ ምን አጠፋው? ፍቅሬን ዳግመኛ ከስጦታ ጋር በይቅርታ ልሰጥ ነበር እኮ።
ሮቢ ሮቢ፣ ምንድን ነው ሮቢ? እሺ ካጠፋው ይቅርታ። ሮቢ።
ሀሎ፣ አለሁልሽ የኔ ቆንጆ። ዛሬ የሆነ ጉዳይ ገጥሞኝ ነበር። ወይ ነገ እንገናኝ። እሺ፣ እወድሻለሁ።
እንደዚህ ከሆነ እውነቱ መነገር አለበት።
እኔ የምምለው ይሄን ነው። አፈር በልቼ ያሳደጉትን ልጅ እኮ ሊገልብኝ።
ልክ ነሽ። እዚህ ላይ እውነት አለሽ፣ እውነት አለሽ። ለራሴ ለነፍሴ ሳትይ እንደ እናት እንደ አባት ሆነሽ ማሳደግሽን እዚህ ላይ እውነት አለሽ።
ምን ዋጋ አለው? አመድ አፋሽ ሆንኩ እኮ።
አክስቴ አመድ አፋሽ እኮ አልሆንሽም። እኔ እኮ እወድሻለሁ፣ አከብርሻለሁ። ካላንቺስ ማን አለኝ?
አለችልህ እንጂ ሱዛን አለችልህ።
ኧረ ተይ አንቺ ሴትዮ ተይ እንዴ! ለይ እንጂ እንዴ! ልታገቢው ነው እንዴ? ሱዛና ሌላ አንቺ ሌላ፣ ምን ያገናኛችኋል?
እስኪ ንገርልኝ።
ወይ ታሪክ! እኔ የምልህ ይሄ ማነው ቶማስ የሚባለው የት ነው የሚገኘው? ንገረኝ እስኪ።
እንጃ እኔ ሱዛናን ጠይቃት።
ሱዛና አለች
እንጃ።
እንዴ? ምንድን ነው ይሄን? እንጃ በዛ። ተጣላችሁ እንዴ?
ኧረ አልተጣላንም።
ይኸውልህ ነገርኩህ፣ የእስካሁኑ ይበቃል። ይኸውልህ በመሀላችሁ ንፋስ እንዳታስገባ እ
ከዚህ በላይ አውሎ ንፋስ ነው የሚገባው?
እህ እንዲያው እውነት ቸር ወሬ ለማውራት ምንም አይነት ፕሮግራም የሌለሽ ሴትዮ አንቺን ብቻ ነው የማውቀው። አንድ ቀን ሰው ቸር ወሬ አያወራም። አንድ ቀን እኮ እውነት ሳታወሪ እንደው ቸር ወሬ ሳታወሪ እውነቱ ቦታ ልትጠሪ ነው። ተይ።
ሮቢ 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 ሮቢ።
አጅሬት ምን ፈለግሽ?
ሮቢ ካለ ብዬ ነበር።
ሮቢ የለም። ፈለግሽው?
ነበረ። ቆይ ግን ወርቄ ምን አድርጌሽ ነው ይሄን ያህል የምጠይኝ?
ይኸውልሽ እስከ ዛሬ ይህን ጥያቄ በተደጋጋሚ ትጠይቂኝ ነበር አይደል? ዛሬ ግን እነግርሻለሁ፣ የሚያስቆመኝ ስለሌለ እነግርሻለሁ። አንቺ ማለት ዘረቢስ ዲቃላ ነሽ። ለዚህ ነው የምጠላሽ። እኔ እኮ ባንቺ ቤት የሺ ጠላ ሻጯ እናትሽ ናት አይደል?
ታዲያ ምኔ ናት?
ደጃፏ ላይ ተጥለሽ የተገኘሽ ዲቃላ ነሽ አልኩሽ።
ምን?
ወፍ ዘራሽ የነፋስ ልጅ። አዎ ሂጂ ሂጂ ሂጂ፣ ብትሄጂ ነው የሚሻልሽ። አዎ ሂጂ። እንዲህ ነው አንጀቴን እንዳረረ ማሳረርሽ። ክለክሽና ክልክሽ።
መሆን የነበረበት እንደዚህ ነው። እንዲያውም እቸት መጣች ስንፈልግሽ።
አባባ።
ወዬ።
እኔ ማን ነኝ?
እንዴ ሱዛን ነሻ? ማን ነሽ?
እኔ ማን ነኝ? ታዲያ ወርቄ ምንድን ነው የምትለው? ተጥለሽ የተገኘሽ ምናምን እያለችኝ እኮ ነው።
እባክሽ ሁሉ ነገር ለበጎ ነው። እንዴ ኧረ ዝም በያት። ምን ተጥለሽ ትገኛለሽ? ተጥለሽስ ብትገኝ ሁሉ ነገር ለበጎ ነው።
አባባ ግልጹን ንገሩኝ፣ የሽዬ እናቴ ናት አይደለችም?
አዳምጪኝ። አሁን የሽዬ ሞታለሽ ብዬ የሽዬ አይደለሽም ልበልሽ? የግድ ከእሷ ሆድ መወለድ አለብሽ? የግድ ከዚህ ስለ በመውጣት ነው ልጅምነት ያለው እንዴ? የሽዬ ልቧን ሰታሽ ኖራ የለም እንዴ? ለአንቺ ስንት ሆናለሽ ኖራ የለም እንዴ? ዛሬ እሷ ሞታለሽ ብዬ እና የሽማ የእናትም እናት ነች እንጂ አለመውለዷ ነው እንደምታየው። ሌላው ስጋውን ነው የሚያካፍልሽ አይደለ? እሷ ግን ልቧን ሰታሽ እኮ የኖረች ሴት ነች። ለአንቺ ያልሆነችው አለች እንዴ? ስለ አንቺ ያልሆነችው ነገር አለ? ያልከፈለችው መከራ አለ? ዛሬ እሷ ሞታለሽ ብዬ እናትሽ አይደለችም ብል ለእኔስ እግዚአብሔር ይወደዋል? አንቺስ ይሄን መጠየቅሽ ልክ ነው? የሽዬ
አባባ እኔ የሽዬ እናቴ ናት ብዬ በኩራት ነበር።
አሁንም ነች፣
ግን አንገቴን ደፋሁ።
አሁንም ነች፣ አሁንም ነች። ነይ ቆይ ነይ ነይ።
ቶማስ፣ አንድ የምነግርህ ነገር አለ። መገናኘት ብንችል።
ከዚህ በኋላ አንቺ ማግኘት አልፈልግም።
ግን አስፈላጊ ነው። ምናልባት ህይወትን ሊቀይር የሚችል ነገር ነው።
እሺ፣ አገኝሻለሁ።
ቆይ አንቺ ምን አይነት ሴትዮ ነሽ? እንዴት እንደዚህ ትናገሪያታለሽ?
አሁን እናገራታለሁ፣ እናገራታለሁ። አንተ እኩያ ነኝ እንደ እኔን እንደዚህ የምታናገረኝ? ስማ አንተ ገና ለገና ፈቀርካት ተብሎ የኔ የወርቄ መብት የመናገር መብት ልትከለክለኝ ነው እንዴ? እሷ እኮ የትም ነው ስትልከሰከስ የምትውለው። አንተ ግን እየዞርክ ቀዳዳዋን ትሸፍናለህ። በቃ አሁንስ በቃ።
በቃ ወርቄ፣ ከዚህ በኋላ ሱዛና አጠገብ ድርሽ እንዳትይ፣ አለበለዚያ ግን
አለበለዚያ ምን ከቤት ልታበረኝ? እዚህ እዛ እያልክ የምታመጣትን የኢንተርኔት ብር ልትከለክለኝ ነው?
አንቺ እብድ ነሽ እባክሽ።
ከከከከ ወርቄ በዛውንስ
አባባ በጣም ይቅርታ።
ይኸውልህ እኔን ሳይሆን ይቅርታ መጠየቅ ያለብህ ሱዛናን ነው ይቅርታ መጠየቅ ያለብህ። አንተ ልትነግራት የሚገባውን ጉዳይ ወርቅ የተናገረቻት አይደለም።
ኧረ እኔ አሁንስ መረረኝ።
ታገስ፣ ትዕግስት ጥሩ ነው።
እንዴት ነው የምታገሰው አባባ? በዚህ ሱዛና፣ በዚህ ቶማስ፣ በዚህ ደግሞ ወርቄ፣ እኔ ስንት ቦታ አሉን?
የታገሱት ነገር ጥሩ ነው። ግን የምነግርህ ባለፈው እንደነገርኩ እሳቱ ላይ እንደተጣደችው የወርቅ ቅንጣት እችን ልጅ እንዳጥላት።
የነገሩኝ ነገር እኔ ምንም አልገባኝም። ጭራሽ እንቆቅልሽ ነው የሆነብኝ።
እሺ እናቴ፣ ቀሽም ልጅ ሆንኩብሽ። መቻል አቃተኝ። ምን አለ የሁሉ ነገር ሲፈጠር አብረሽኝ በነበርሽ።
ምንድን ነው?
ሚኪያስ ቶማስ ይባላል። ተዋወቅ።
አልገባኝም።
የመጀመሪያ ልጅ ነው ከአንተ የወለድኩት።
ሂጂ አንቺ። ሁለተኛ እንደዚህ አይነት ቀልድ እንዳትቀልጂ። እንዴ ትላለች እንዴ? ሁለተኛ ዞር በላ ታዲያ።
ምን እያደረግክ ነው?
አንቺ ራሱ ምን እያረግሽ ነው? ምን እያረግሽ ነው? ጎረምሳ የሚያክል ልጅ አምጥተሽ ልጅ ነው እስቲ ትንሽ አታፍሪም?
አዎ ያንተ ልጅ ነው። ያኔ ለትምህርት ባህር ዳር እንደመጣ ነው የጸነስኩት። መቼም ያኔ ከኔ ጋር እንደነበርክ አትረሳም።
ኧረ እባክሽ። እና ከአንቺ ጋር ስለነበርኩ ብቻ ልጅ ሊኖረኝ ይገባል እንዴ? ቆይ ደግሞ እስካሁን የት ሂደሽ ነው አሁን መተሽ ልጅ አለ ምናምን የምትይው?
ቶምዬ ያልፈለግኩ ቦታ የለም። አሁን ራሱ አዲስ አበባ መምጣትን ሰምቼ ነው ሳልውል ሳላድር የመጣሁት።
እና አጋጣሚ አይደለም እያልሽ ነው?
ይኸውልህ ቶምዬ፣ እኔ ከአንተ ምንም አልፈልግም። ልጄ አባዬ ሲልህ አንተ ደግሞ ልጄ ብለህ እንድጠራው ብቻ ነው የምፈልገው። በአንተ ተስፋ ቆርጫለሁ።
ኧረ እባክሽ እኔ ሳልፈልግ የወለድሽውን ልጅ አባቴ ስላለኝ ብቻ እሺ ልጄ ብዬ እንድቀበለው ነው የምትፈልጊው? ደፋር ደፋር ነሽ። እሺ ለማንኛውም አስብበታለሁ።
ሱዚ፣ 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 ሱዛና፣ ሱዚ ውስጥ እንዳለሽ አውቃለሁ። ክፈችልኝና እናውራ። ማፍቀሬ ስህተት ሊሆን ይችላል። ያንቺ እንደዚህ መሆን ግን እሺ ለምን? ሱዛና፣ ሱዛና፣
በቃ ሂድልኝ አልኩህ እኮ፣ ከህይወቴ ይውጣልኝ።
አባቴ ጋር ውሰጂኝ።
ትንሽ ጊዜ ስጠኝ እሺ። ለአባትህ ትንሽ ጊዜ እንስጠው።
እምቢ እምቢ፣ ከአባቴ ጋር ውሰጂኝ።
አይ እንግዲህ ምን አባት አባቴ ይላል። አባት ይገዛል እንዴ? አበዛው።
አንድ ጨዋታ እንጫወት። አንቺ ለምንድን ነው የምትረብሽ? አስቂኝ እንዴ? ይኸው።
ሱዛና፣ ለምን አንቺ ብቻ እንደተጎዳሽ ታስቢያለሽ?
ምን ማለት ነው?
እኔ የተሸከምኩትን እንዴት አታይልኝም? ሱዛና በጣም ተቀይረሻል እኮ። መለስ ብለሽ ራስሽን እይ።
ምክርህ አያስፈልገኝም። እሺ።
ያስፈልግሻል። ከራስሽ ታረቂ።
ሂድልኝ ከዚህ ሂድ።
የአባይ ጥቁር እንጨት ባህር ያጠለቀው መቼ ወድሽ ነበር መለየቴን ባቋሉ አባባ። ይኸውልሽ የወደድኩሽ ስለማገኝሽ ብቻ አይደለም፣ እየተለየሽኝም እወድሻለሁ። ግራዬ ካልበቃሽ ደግሞ ቀኜንም እሰጥሻለሁ። እሺ?
እርግጠኛ ነህ ልጅቷ ይህች ነች?
አዎ እርግጠኛ ነኝ። ለዚች ሲል ነው ፍቅርሽን የገፋው ልጁንም የካደው።
እና ምንድን ነው ማድረግ ያለብኝ?
አንድ ሰላማዊ መንገድ ይቀረናል።
ምንድን ነው?
እሱም
እንደው አሁን እንዴት ነሽ?
እኔ እንጃ አባባ፣ እየተሰማኝ ያለውን ስሜት ማወቅ አልቻልኩም።
አይዞሽ፣ ተረጋጊ። መረጋጋት ጥሩ ነው። ተረጋጊና ጸሎት አድርጊ። ጸሎት ኃይል አለው። እሺ።
እሺ አባባ።
የዛ እስኪ እንትናን አድራሻ ታውቂዋለሽ? የማነው ስሙ? ቶማስ?
አለኝ። በሰላም ነው?
አይ በሰላምስ በሰላም ነው። እሱ ጋር እንዲሆነ ብርቱ ጉዳይ ነበረኝ።
እሺ ማስታወሻ ደብተሮትን ስጡኝና ልጻፍሉት።
እሺ። እሺ፣ እድሜ ይስጥልኝ እናቴ፣ እድሜ ይስጥልኝ።
በቃ መጣሁ ሱቅ ደርሼ።
አይዞሽ። እሺ። እሺ እሺ።
አንሺው አንሺው አንሺው።
ሱዛና፣ ሱዛን፣ ሱዛን፣
አቤት።
አንቺ ነሽ ስንት ሲወራልሽ የነበረው?
አልገባኝም።
ተረጋጊ። የረጋ ወተት ቅቤ ይወጣዋል።
ይመስለኛል ሰው ተሳስተሻል።
እንደውም እንደ ዛሬ ልኮኝ አላውቅም።
ማለት?
የሚወድሽ ሰው እንደሚወድሽ ሲነግርሽ ልጅ እንዳለው አልነገረሽም?
ስለማን ነው የምታወሪው?
ስለ ቶማስ ነው የማወራው።
ቶማስ ልጅ አለው?
አውቃለሁ ማመን እንደሚከብድ፣ ግን አንድ ምስኪን እናትና ልጅን ገፍትሮ የመጣ ሰው ከአንቺ ጋር ምን አይነት የፍቅር ታሪክ ሊኖረው እንደሚችል አስበሽዋል? አንቺንም እንደኔ እንደ ማስቲካኝ እኮ ነው የሚተፋሽ።
በቃሽ።
እሺ አባባ።
አለሁ ይመስገን።
ፈለከኝ እንዴ?
ፈልጌ ነበረ።
ገንዘብ ፈልገህ ከሆነ።
አይ አይ፣ የለም የለም፣ ኧረ እግዚአብሔር ይስጥልኝ፣ ገንዘብ አልፈለኩም። አንተን ማግኘት ነበር የፈለኩት።
እኮ አባዬ ትንሽ የሆነች ጉዳይ አለችኝ። ነገ ወይ ከነገ ወዲያ መሆን አይችልም?
አይ አይ፣ አይችልም አይችልም። ዛሬ እነግርሃለሁ እኮ ብዙ አላቆየም።
እሺ አባዬ።
5 ደቂቃ ብቻ ስጭ።
ግን ደስተኛ አትሆንም።
ችግር የለውም፣ እሱም በእኔ ጣዩ።
ለምን አስገባሹ? ልትሰድበኝ ከሆነ የመጣው ስደብኝ፣ እንውጣ።
ሱዛና፣ ለምን ሰድብሻለሁ? ሁሉም በሸሹኝ ተስፋ በቆረጥኩበት ሰዓት የነበርሽኝ አንቺ ብቻ እኮ ነሽ። ጓደኛዬ፣ እህቴ፣ እናቴም ጭምር ነሽ። ከነበርኩበት ሱስ ነፃ ያወጣሽኝ አንቺ ነሽ። ግን በንዴት ውስጥ ሆኜ የማይሆን ነገር ተናገርኩሽ። ለእሱ ደግሞ ይቅርታ።
ቶማስ እንግዲህ አዝናለሁ። ስትረጋጋ እኔን ማግኘት ከፈለግ በፈለግኩት ሰዓት ሁሌም አለሁ።
እሺ። ልሸኛ።
ወደዛ ነው የምትሄደው?
አዎ አዎ።
እሺ እሺ።
ከዚህ በኋላ አልረብሽሽም። ግን ትምህርትሽን መጨረስ አለብሽ። የእናቴ አጥንት ክፉሽን አያሳይ እንጂ አጠገብሽ አልደርስም። የሺ የአንቺን ደስታ ማየት ነበር ምኞቷ። ለየሺ ብለሽ አሳኪው። አንቺና ቶማስ እስክታረጁ ድረስ አብራችሁ እንድትኖር እመኝልሻለሁ።
አንተና ቶማስ ግን በስመ አብ።
ይበቃል። ምን ሆነ ነው?
እስኪ ተወኝ በእናትህ። እኔ ምንም ረባ ሰው አይደለሁም።
ከልጅቷ ጋር ጣላችሁ?
እሷማ ምን እንደበደልኳት ምን እንዳደረግኳት ሳትነግረኝ ጥላኝ ጠፋች። ታውቃለህ፣ የ6 ዓመት ልጅ አለኝ።
ምን? ቆይ የዛሬ 6 ዓመት ተማሪ አልነበርክ እንደነ?
አዎ ተማሪ ነበርኩኝ። ግን ይኸውልህ አንድ ቀን በተፈጠረ ስህተት የልጅ አባት ሆንኩኝ።
እና?
እናማ ልጄ አባቱን ፍለጋ መጣ። እኔም አሜን ብዬ ተቀበልኩት።
ቆይ እሺ እናቱስ?
እናቱ ልቤ ውስጥ ያለችው ሱዛን ብቻ ነች፣ ማንም የለም። ሌላውን ደግሞ ስልክ አውርቼ ስመለስ ቀጠልላለሁ።
ኖር።
ምን አዲስ ነገር አለ?
እንግዲህ ያው ሁሉንም ነግሬዋለሁ።
ግን ማመን በጣም ከብዶታል።
ምን ይከብዳል? እነሱ ያደረሱብን እኮ ከዚህ የከፋ ነው።
ይከብዳል እንጂ ተው እንጂ፣ እንደ ራስ ነው ማየት። እንዴት አይከብድ እንዴ? እናቴ የመጀመሪያ ልጇን በቅጡ አጥብታ ሳታሳድግ በሰፈሩ ባለሀብት ልጇን ተነጥቃ በርቀት በሰቀቀን እያየች መሞቷን ሲሰማ፣ ያ ሲደበድብህና ሲያስጨንቅህ የኖረ ሰውዬ ዛሬ ድንገት ወንድም ነው ሲባል፣ ወላጆቻችን ናቸው ብላችሁ አብራችሁ ያሳደጓችሁን ሰዎች ኖራችሁ ኖራችሁ ዛሬ የለም ወላጅ አይደሉም አሳዳጊዎቻችሁ ናችሁ ስትባሉ ይሄን ማመን እንዴት አይከብድም? ይከብዳል። ተው እንደዚህ አይባልም።
ስለ እኔ መሄድና አለመሄድ አይደለም። እሺ፣ እውነታውን እንድትነግረኝ ነው የምፈልገው። አንተና እማዬ ወላጆች አይደላችሁም ናችሁ? ለምንድን ነው ከእናቴ ግን የነጠቃችሁ? ልጄ እንዳትለኝ ምክንያትህን ብቻ ንገረኝ። የአንተ ሀብት ገደል መግባት ይችላል። እውነቱን ብቻ ንገረኝ። አባቴ ነህ ወይስ አይደለህም? በቃ እኔ ልጨርስልህ። እሷ መውለድ ስለማትችል ሚስትህን ለማስደሰት ስትል ብቻ ከአንዲት ምስኪን እናት ልጇን ነጠቃት አይደል? ዝም በል። አንድ እናት እኮ ሺህ ልጅ እንኳን ብትወልድ አንዱ የሰጣትን ደስታ ሌላው ልጅ አይሰጣትም። አንተ ምን አይነት ሰው ነህ? በዛ ላይ ታናሽ ወንድሜን እንዳልቀርበው እንድርቅ ያደረከኝ ለዚህ ነው። ለካ ፈንክቼ ስመጣ ምሸልመኝ የነበረው ለዚህ ነው አይደል? ቆይ ምን በድዬ ነው ግን የእናቴን ጠረን እንኳን አሽትቼ እንዳላድግ ያደረከኝ? መቼም ይቅር አልልህም። የሶስት ሰው ደስታ ነው የነፈከው፣ የኔን፣ የወንድሜንና የእናቴን። መቼም ከዚህ በኋላ ሳገኝ በፍቅር አይደለም ማቅፍሽ፣ እገልሃለሁ፣ እመነኝ።
ምን ሆነህ ነው?
ምን አገባሽ?
ችግርን ልረዳ ባልኩ።
ምንም አትረጂ። በቃ አመሰግናለሁ።
ወርቄ ሲፈጥርሽ እንደው ችኩል አድርጎ ፈጠረሽ እንጂ ቀስ ረጋ ብለሽ ቢሆን ኖሮ ይሄ ሁሉ ምስቅልቅል ባልወጣ።
ደግሞ እኔ ምን አጠፋው? ሁሉም ነገር ምስቅልቅሎ የወጣ ነበረ። ሳይደፈርስ ደግሞ አይጠራም።
እነሱ ይኸውልሽ መነጣጠል የማይችሉ በፍቅርና በደም የተሳሰሩ ወንድማማቾች ናቸው። አእምሯቸውን የሚበርዝ ፍቅር የተሳሰሩ ወንድማማቾች ናቸው። ግን ወንድም ወንድሙን እንዲረሳ ጭንቅላታቸውን ሲበርዙት ኖሩ። የሚያስማማቸውን ሳይሆን የሚያጋጫቸውን፣ የሚያስታርቃቸውን ሳይሆን የሚያጋድሉላቸውን ታሪክ ፈጠሩላቸው እንጂ እነሱ ምን ያድርጉ? ለነገሩ እውነትሽን ነው፣ ሳይደፈርስ አይጠራም።
እኮ።
ነው የወደድካት። ስትተው እንኳን አትዋትም።
ቆይ አንቺ ሱዚን አግኝተሻት ነበር? አንቺ ነሽ ከሱዚ ጋር ያጣለሽ?
አይ እንደሱ አይደለም።
አንቺ ልጅ ቆይ ከኔ ምንድን ነው የምትፈልጊው? እንዲህ ልጅህን እመን አልሽኝ። ይኸው አባትነቱ ተቀብዬ ቁጭ ብያለሁ አይደል እንዴ? ሌላ ምንድን ነው የምትፈልጊው? ለምን አታይኝም?
ቶምዬ እኔ
እንዳትጨርሹ እንዳትጨርሹ። ልጄን በክብር ተቀብያለሁ። እሺ የአንቺ ባል ግን መቼም መሆን አልችልም።
ያንን ማድረግ አልችልም። ልጅነቴን ወጣትነቴን ወስደብኛል። ከህይወቴ ላይ 6 ዓመትን ቀንሰብኛል። አንተ የእኔ እንጂ የማንም ልትሆን አትችልም። የበደልከኝን ልትክሰኝ ይገባል።
ኧረ እባክሽ እኔ ውለጅልኝ ብዬሻለሁ እንዴ? ለማንኛውም ማን እንደሚያስገደኝ እናያለን። እሺ
ታያለህ። ሶስታችንም አንድ ላይ እንሆናለን። እኔ፣ አንተና ልጃችን። Hello ወንድሜ።
ሱዛናን ፈልጌ ነበር።
በቃ?
አዎ በቃ።
ምናልባት የወንድምነት የምትነግረኝ ነገር ካለ።
ወንድሜ ወንድሜ አትበለሽ። ይኸውልህ አሁንም ድሮም የምጠላው ሮቤል ነህ፣ ወንድም አይደለሁም።
ለነገሩ ጥላቻ ዘርቶብህ ነው። በገንዘብ እንጂ በፍቅር አላደግክም። እኔ ግን በፍቅር ያደግኩኝ የሴት ልጅ ነኝ። ያውም የጠንካራዋ የሴት ልጅ የልበ ሙሏ፣ በልጇ ፍቅር ተንገብግባ ተቃጥላ ያለፈች። ለነገሩ አንተ ስለ ፍቅር ምንም አታውቅም። ፍቅር ካንተ ብዙ ርቋል።
እየሰደብከኝ እኮ ነው። ምንድን ነው የምትለው? ምታኝ።
ያኔ ልጆቹንንም ትመታኝ ነበር። አንተ ፍቅር ሲሰጡ በጥላቻ የምትመልስ የምድር ሸክም ነህ። አንድ ነገር ልንገር፣ የነገርኩ ነገር ተሰምቶ ከመጣ የእናት ቤት ሁሌም ክፍት ነው።
ልቀቀኝ!
አንዴ ብቻ እና ሱዚዬ፣ እውነቷን ልንገርሽ።
ምንድን ነው?
እሺ?
ምንም መስማት አልፈልግም። መንገር ብትፈልግ ቅድሚያ ልነግረኝ ይገባ ነበር፣ ግን ፍቃደኛ አይደለህም።
ይሄ ነገር እኮ የተፈጠረው የዛሬ 6 ዓመት ነው። የምር ለእኔም አዲስ ነገር ነው የሆነብኝ።
እኔ ሚስት ልሁን ባል ሁነኝ ስል ገፋኝ። ህፃኑ ሮቤል እኔን፣ እኔ አንተን፣ አንተ ደግሞ ሌላ። ይበቃል።
እኮ ላስረዳሽ፣ አንድ እድል ብቻ ስጭኝ።
እኔ በቅቶኛል። በቃኝ።
ልጄ ነገሮች ተደራርቦብህ ሊሆን ይችላል፣ ግን የሚጸጽት ነገር እንዳታደርግ።
አባባ ትተዋለች እኮ፣ በአፏ እንደማትፈልገው ተናግራለች። ጭንቅላቷም እንደማይሆናት አሳምኗታል። ግን ምን ዋጋ አለው? ያፈቀረችው በልቧ ነው። ልቧ ደግሞ ሊተዋ አይችልም።
ስለዚህ ምን ማድረግ እንዳለብህ አስብ።
አስቤ ጨርሻለሁ።
እሺ፣ አምናለሁ። አንተ ልበ ሙሉ ነህ።
ሄሎ። አቤት።
ወንድሜ ከዛሬ ማለፍ የለባትም። ጨርሳት።
እየተከታተልኳት ነው። አያሳስብሽ፣ ችግር የለም። እሺ።
አንድ ነገር ትሁንና ደግሞ እገልሻለሁ።
ወንድሜ በስጋም በመንፈስም እኮ ወንድሜ ነህ። ሮቢ፣ ወይኔ ሮቢ፣ አንተ
ሮቢ፣
አንተ እኮ በልጅነታችን መተኸኛል፣ ፈንክተኛል እኮ።
አንተም እኮ ለሱዛና ብለህ እኮ በቦክስ ጥርሴን አድምተኸኛል።
ሮቢ ተው በእናትህ ጥለኸኝ አትሂድ። ሮቢ ጥለኸኝ አትሂድ። ሮቢ ሮቢ ማን ይጠብቀኛል? ሮቢ ተው በእናትህ ሮቢ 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 ሮቢ።
ባለፈው አባባ ፈተና ሲገጥመን ውስጣችን ሊረበሽ ወይም በቀጽበት ተስፋ ሊያይዘን አይገባውም። ወርቅ የሚያነጥር ሰው በእሳት ውስጥ የጨመራትን የወርቅ ቅንጣት በዚያ ውስጥ ምን ያህል ጊዜ መቆየት እንዳለበት ያውቃል። መቼ ከእሳት ውስጥ ሊያወጣት እንደሚገባውም ያውቃል። እንዲሁም እስከ መጨረሻ በእሳት ውስጥ ተጥላ እንዳትቀር በዚያ እንድትቃጠል አይፈቅድላትም ብሎኝ ነበር። ይህንንም ፈታሁት። ያላሰብነው ፈተና ቢገጥመን የምናማርር ወይም ደግሞ ተስፋ የምንቆርጥ ልንሆን አይገባም። ከዚያ ይልቅ የእነዚህን ነገሮች ምንነት የሚያውቅ እግዚአብሔርን መጠበቅ፣ እርሱ እንደፈቀደ ጊዜ ድረስ ልቦናችንን በእሳት እንዲፈተን ማድረግ ይገባናል። ምክንያቱም ይህ ነገር በእኛ ላይ እንዲሆን የፈቀደው ለእኛ ጥቅምና በዚህ ውስጥ ሆነን በምናሳየው ጥረት ይበልጥ ሊያከብረን ስለሚወድ ነው።